አንዳንድ ሰዎች ልክ እንደ ቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለኢትዮጵያ የመከነ አመለካከት አላቸው። ኢትዮጵያ በአሜሪካ ወይንም ባደጉት ሀገራት ጥላ ስር ተከልላ በእነሱ ምጽዋት ብቻ የምትኖር ተልካሻና የማትረባ አድርገው ያስቧታል። ይህ ሀሳብ በጉያዋ ካሉ አወቅን፣ ተመራመርን፣ ተፈላሰፍን በሚሉት በራሷ ልጆችም ኢትዮጵያ ተረት ተረት እንደሆነች ሲነገር እንሰማለን፣ እንታዘባለን። ለመሆኑ ኢትዮጵያ እንደዛ አይነት ሀገር ነች ወይ? ባደጉት ሀገራት ፈቃድ ላይ የተመሰረተ የመኖር ህልውና ነው ወይ ያላት? እነሱ ከፈለጉ ኢትዮጵያ ትኖራለች፣ እነሱ ካልፈለጓት ኢትዮጵያ ትጠፋለች የሚል ሀሳብ የሚያራምዱ ሰዎች አሉ። ነገር ግን እየመረረም ቢሆን መዋጣቸው ግድ ነው። የኢትዮጵያ መኖር ብቻ ለዓለም በረከት ነው። ከሰሞኑ ማለትም በ August 24 2021 የቀረበ አንድ በገበያኑ የዩቲዩብ ቻናል ላይ በሰርገኛ ወጎች ፕሮግራም ላይ አቶ ሰለሞን ሹምዬ ስለ ኢትዮጵያ አቅመ ቢስነት፣ ምጽዋት ለማኝነት እንዲሁም አሜሪካ እያደረገች ያለችው ነገር ትክክል እንደሆነ፣ ኢትዮጵያም የእሷ ተረጂ ስለሆነች ዝም ማለት እንዳለባት፣ እንዲሁም አሜሪካ ከፈለገች በ social media network ወይንም በአንድ በረራ ኢትዮጵያን ማጥፋት እንደምትችል በልበ ሙሉነት ሲናገር ነበር። አሜሪካ እናንተ እንደምትሰጡት ትንታኔ ከኋላና ከፊት መሄድ አይጠበቅባትም፣ ጦር ሳትመዝ ኢትዮጵያን ማጥፋት ትችላለች የሚል ጽንሰ ሀሳብ የያዘ ውይይት አካሂዷል። እውነት አቶ ሰለሞን ሹምዬ እንዳለው ኢትዮጵያ ያች ሀገር ነች እንዴ? በተጨማሪም ስለ አባይ ግድብ ግብፅና ኢትዮጵያ ባላቸው አለመግባባት የሰጠው ምላሽ ግብፅ ልክ እንደሆነችና ኢትዮጵያ ጸብ አጫሪ ናት ብሏል። ግብፅ ዓለም ላይ ማድረግ ያለባትን ነገር ሁሉ አድርጋለች። ጦርነት ያልከፈተችበትም የራሷ ምክንያት አላት። ግብፅ ኢትዮጵያ ላይ ጦርነት ያልከፈተችው ኢትዮጵያ ግብፅን እንደምታሸንፋት በደንብ ጠንቅቃ ስለምታውቅ ነው። ይህንንም በትክክል በመረጃ አስደግፈን ወደ እናንተ እናቀርባለን። ለመሆኑ ግብፅ ትክክለኛነቷስ የቱ ጋ ነው? አቶ ሰለሞን ሹምዬ እንዳሉት ግብፅ የጠየቀችው መብቷን ነው፣ ትክክለኛ ናት። ኢትዮጵያ ግን ያንን ሁሉ ሰልፍ ማድረጓ፣ ያንን ሁሉ ነገር መናገሯ ጸብ አጫሪነት ሊያስብላት ይችላል ብሏል። የተለያዩ ሀገራት ግማሹ ግብፅን በመደገፍ ግማሹም ኢትዮጵያን በመደገፍ በሁለት ጎራ ተከፍሎ ለዓመታት በሁለቱ ሀገራት ዲፕሎማሲዎች፣ የዘርፉ ምሁራን፣ የታሪክ ተንታኞች፣ ዓለም ላይ ያሉ ዜጎችንም ጨምሮ እስከዛሬ ድረስ እያነጋገረ ያለ የኢትዮጵያ ህዳሴ ግድብ እጅግ አቅልሎ ትንታኔ ሲሰጥና ግብፅ ጥፋት እንደሌለባት ሲናገር ተደምጧል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን ቆያችሁ? የዛሬው ፕሮግራማችን ከላይ በርዕሱ እንደጠቀስንላችሁ እውነት ኢትዮጵያ የምትባለው አይነት ሀገር ነች ወይ? ያደጉት ሀገራትስ ኢትዮጵያን ለማጥፋት ጦር መምዘዝ እንኳን አያስፈልጋቸውም ወይ? ይህችን ገናና ሀገር፣ በእግዚአብሔር ሕልውና ላይ የተመሰረተች ሀገር፣ እውነት ይህችን ሀገር ለማጥፋት ሰዓታት ብቻ በቂ ናቸው ወይ የሚለውን ሀሳብ ከአቶ ሰለሞን ሹምዬ ውይይት በመነሳት ለመዳሰስ ሞክረናል። አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። በ August 24 2021 ከላይ እንደገለጽንላችሁ በገበያኑ ዩቲዩብ ቻናል ላይ በአቶ አያልቅበት አደም ለሚሰነዘሩ ጥያቄዎች አቶ ሰሎሞን ሹምዬ በሚመልሱት መልስ ሰፋ ያለ የ58 ደቂቃ በላይ ውይይት አድርገዋል። በዚህ ውይይት ላይ አቶ ሰለሞን ሹምዬ አሜሪካ ምንም ጥፋት እንደሌለባት፣ እንደውም ለኢትዮጵያ ርህራሄን እንዳሳየች፣ ኢትዮጵያን ማጥፋት ከፈለገች ደግሞ የሰዓታት እድሜን እንኳን ያህል እንደማይወስድባት፣ ማጥፋትም እንደምትችል ተናግረዋል። እንደ ማጠናከሪያ የሰጡት ደግሞ ኢትዮጵያ እንደነሱ በሀብት መጠንም ሆነ በቴክኖሎጂ በሰው ኃይል የተደራጀች ካለመሆኗም አንጻር፣ በተጨማሪም የምግብ አቅርቦትም ሆነ የጦር መሳሪያ የሌላት ስለሆነች እንኳን ኢትዮጵያ ሙሉ አፍሪካ ራሱ የመኖር ህልውናቸው ባደጉት ሀገራት በጎ ፈቃድ ነው ብለዋል። ማጥፋት ከፈለጉ ያጠፉናል። እነሱን የያዛቸው ነገር አለ። እነሱን የያዛቸው ነገር በህግና በስርዓት ስለሚመሩ ነው ብለዋል። እውነቱ ግን አሜሪካ ያላወደመችውና ያላመሰቃቀለችው ሀገር የለም። ወደ ራሳችን ሀገር ስንመለስ ኢትዮጵያ አዎ በገንዘብ፣ በምጣኔ ሀብት፣ በጦር መሳሪያ፣ በቴክኖሎጂም ያደገች ሀገር አይደለችም። ኢትዮጵያ ልታሸንፍበት የምትችለው መሳሪያ፣ ኃይል፣ ጉልበት ላይኖራት ይችላል።
ነገር ግን እኛን ሲነኩን፣ እኛን አሸንፈው ይህንን ሀገር መቆጣጠር በሚፈልጉበት ሰዓት፣ የኢትዮጵያን ምድር ሲነኩ፣ የኢትዮጵያን ምድር ሊወስዱ ሲፈልጉ ታላላቅ ጥፋቶች በታላላቆቹ ሀገሮች ይደርስባቸዋል። እኛን ሲነኩ በርካታ ቀውስ ያስተናግዳሉ። ከነዚህም ውስጥ ለምሳሌ ብንወስድ አሁን ትላንትናና ከትላንት ወዲያ አሜሪካ ምን ያህል ነውጥ ውስጥ እንደሆነች የምንገነዘበው ነው። ወደ ኋላም ስንመለስ በኢትዮጵያ ጽኑ መናወጥ ሲሆን ደግሞ በዚህ መናወጥ ምክንያት አሜሪካና ምዕራብ አውሮፓ ሀገሮች እንደሚወድቁ የተጻፈው በመጽሐፍ ቅዱስ ውስጥ ነው። በመጽሐፍ ቅዱስ ውስጥ ምን ብሎ እንደሚነግረን ከማየታችንም በፊት አንዳንድ የታሪክ ክስተቶችንም ማወቅ ተገቢ ነው። አንደኛ፣ የኦቶማን Empire የወደቀው በኢትዮጵያ ላይ ጥፋት ካደረሰ በኋላ ነው። ሁለተኛ፣ የፖርቹጋል Empire የወደቀው የኢትዮጵያን ሃይማኖት ለመቀየር ሙከራ ካደረገ በኋላ ነው። ሶስተኛ፣ የጣሊያን ገናና ዘመን፣ ጣሊያን ሀያል የነበረበት ዘመን የወደቀው ጣሊያን ኢትዮጵያን ከወረረ በኋላ ነው። አራተኛ፣ የእንግሊዝ empire፣ ፀሐይ አትጠልቅም እያሉ እንግሊዞች ራሳቸውን በጣም ከፍ ከፍ ያደርጉ የነበሩት የእንግሊዝ empire ም የወደቀው ከፈረንሳይ ጋር በመተባበር በደባ ጣሊያን ቅኝ እንዲገዛት ኢትዮጵያን አሳልፋ ከሰጠች በኋላ ነው። አምስተኛ፣ የፈረንሳይ empire የወደቀው በደባ ከእንግሊዝ ጋር ጣሊያን ቅኝ እንዲገዛ ኢትዮጵያን አሳልፋ ከሰጠች በኋላ ነው። ስድስተኛው፣ የሁለተኛው የዓለም ጦርነት መንስኤ ኢትዮጵያ በጣሊያን እጅ መውደቅና ምዕራባውያን ከጣሊያን ጎን ተሰልፈው የኢትዮጵያን አቤቱታ ውድቅ በማድረጋቸው ምክንያት ሂትለር ደግሞ ይህንን አየና አውሮፓን በወረራ ለመያዝ ተነሳሳ። ምዕራባውያን በ League of Nation የጋራ የደህንነት ውላቸውን አፈረሱ። የደህንነት ውላቸውንም አፍርሰው ኢትዮጵያን ሲክዱ ውላቸውን እንዲክዱ ያደረጋቸው ደካማነታቸው ነው ብሎ የኃይላቸውን ሚዛን ገመተ ሂትለር። የኃይላቸውን ሚዛን በማወቁም አውሮፓን ለመውረር ተነሳ። ስለዚህ ለሁለተኛው የዓለም ጦርነት መንስኤ ኢትዮጵያ ነች። ሰባተኛ፣ መስከረም 1 ቀን 1994 ዓ.ም የኢትዮጵያ አዲስ ዓመት የእንቁጣጣሽ ዕለት ወይንም በፈረንጆቹ September 11 2011 ዓ.ም በአሜሪካ ላይ የደረሰው ቅጣት አሜሪካ በኢትዮጵያ ላይ ላደረሰችው ጥፋት ማካካሻ ከእግዚአብሔር የተላከ ቅጣት ነው። በአሜሪካ ላይ ጥፋቱን ያደረሱት አሜሪካኖች ራሳቸው ኢትዮጵያን ለመበተን የተጎዳኟቸው አረቦች ነበሩ ጥፋቱን ያደረሱት። አሜሪካ በኢትዮጵያ ላይ የፈጸመችውን ተንኮል ኢትዮጵያን በመገነጣጠል መውጫ መግቢያ በር ማሳጣት፣ ኢትዮጵያ የተዘጋችና ደህንነቷንም መጠበቅ የማትችል ሀገር እንድትሆን በማድረግ ነበረ። እንደዚህም አደረገች አሜሪካ። አረቦችም በ September 11 ቀን 2011 ዓመተ ምህረት እንደ አውሮፓውያኑ አቆጣጠር በአሜሪካ ላይ ባደረሱት ጥቃት 361 የባህር በር ያላት አሜሪካ እንደ ኢትዮጵያ አንድም የባህር በር እንደሌላት ሀገር ሆና ነበረ። የባህር በሮቿን ለመጠበቅና የባህር ንግዷንም ለመጠበቅ በየቀኑ ህልቆ መሳፍርት የሌለውን አንጡራ ሀብት በጥበቃ ላይ ለማሰማራት ተገዳ ነበረ። በዚያን ጊዜ በየቀኑ ያለማቋረጥ ነበር ያ ገንዘብ የሚፈሰው። በአየርም ቢሆን እንዲሁ የሀገር ውስጥ ደህንነት ወይም Homeland Security የሚባል ድርጅት በማቋቋም አሜሪካን ያላትን ሀብት በሙሉ በደህንነቷ ላይ ማባከን ጀመረች። ይሄ መግቢያ መውጫ ከሌላቸው ሀገሮች ተርታም አሰልፏታል። በመቀጠልም ይቺ አሸናፊ አይደለችም የምትባለው ኢትዮጵያ ያደረገችው በጣም ታላላቅ ጦርነቶች አሉ። ከነዚህ ጦርነቶች ውስጥም በጣም ትልልቅ የተባሉ ገናና የሆኑ ጦርነቶችን ለማንሳት እንሞክራለን። የጦርነት ታሪክ ጸሐፊዎች በአንድ ነገር ይስማማሉ። አንዲት ሀገር በጦር ሜዳ አሸናፊ የምትሆነው በፍትሐዊ ጦርነት ውስጥ ተሳታፊ ከሆነች ብቻ ነው። ጦርነቱ ፍትሐዊ ካልሆነ ግን መቼም ቢሆን አሸናፊ አትሆንም። ይህንንም እሳቤ ይዘን ኢትዮጵያ ወደ ተሳተፈችበት ጦርነት እንሄዳለን። ወደ ሌሎች ሀገሮች ስንመጣ ኢትዮጵያ ጦሯን ተጠይቃ የላከችባቸው ቦታዎች ላይም እንዲሁ የኢትዮጵያ የጦር ኃይል በድል የሚያሸንፍበት ዝናና ታሪክ ነው ያለው። በሶማሌ የአልሸባብ ጦርነት የኢትዮጵያ የበላይነት አለው። በኮሪያ ጦርነት ላይም ኢትዮጵያ ድል አላት። ከ1960 እስከ 1965 በተደረገው የኮንጎ ጦርነት ወቅት ኢትዮጵያ ገብታበት በድል ያጠናቀቀችበት ጦርነት ነው። ይሄ ያሳየን ኢትዮጵያውያን በጦርነትን ገጥም አሸንፋለሁ ብሎ ማንም ቢያስብ እንደ እብደት ይቆጠራል ይላሉ የታሪክ ጸሐፊዎቹ። ምክንያቱም ከታሪክ አንጻር የሚታዩ ድሎችን ካየን እስካሁን የአሸናፊነት ማማዋን ኢትዮጵያ ይዛ ትገኛለች። ሌላው መጀመሪያ በመግቢያችን ላይ ስለ ግብጽ ጠቆም ያደረግናችሁ አሁንም አቶ ሰለሞን ሹምዬ ከተናገረው ነገር ነው መነሻችንን የምናደርገው። ግብጽ አባይ የኔ ነው ስላለች ጥፋት የለባትም፣ የጠየቀችው መብቷን ነው ብለዋል። ነገር ግን ግብጽ የጠየቀችው መብቷን ብቻ አይደለም፣ መላው ኢትዮጵያን ያስቆጣ፣ ከዓለም ጫፍ እስከ ዓለም ጫፍ ድረስ ያነቃነቀ፣ ግብጽም እያንዳንዱን የዓለም ሀገራት ከጎኗ እንዲቆሙ የኢትዮጵያ ህዳሴ ግድብም እውን እንዳይሆን ያላደረገችው ምንም ነገር አልነበረም። የቀራት ጦር መዛ መዝመት ብቻ ነበረ። እሱንም ቢሆን ግብጽ አስበዋለች። ነገር ግን ግብጽ እንደ ሌሎቹ ሀገራት የሀብት መጠኗንና ጉልበቷን ብቻ ተማምና ኢትዮጵያን ጦርነት አትገጥምም። ግብጽ ከሌሎች የኢትዮጵያ ጠላቶች የምትለይበት አንዳች ነገር ቢኖር ግብጽ ታሪክን ታገላብጣለች። ታሪክን ወደ ኋላ ታያለች። ታሪክን ስታይ ደግሞ ግብጽ መቼም ቢሆን ኢትዮጵያን አታሸንፍም። ባለፉት ዘመናት ኢትዮጵያን ለመውረር ፈልጋ እጅግ በርካታ ጦር አሰልፋ ነበረ። ግብጽ ኢትዮጵያን በጽኑ ከመፍራቷም የተነሳ በጦር መሪነት እንኳን ካሰለፈቻቸው የጦር አዛዦቿ መካከል አብዛኞቹ ከአውሮፓና ከአሜሪካ በገንዘብ ገዝታ ያመጣቻቸው ነበሩ። እነዚህ ከአውሮፓና ከአሜሪካ የመጡ ማለት ግብጽ ለጦርነት መሪነት የፈለገቻቸው አካላቶች ከግብጽ ጎን ለመቆም ፈልገው በበጎ ፈቃደኝነት ሳይሆን ቅጥረኛ ሆነው ነው ወደ ግብጽ የመጡት ማለት ነው። በዛን ጊዜ እስማኤል ፓሻ ለጦርነት አሰለፏቸው። ኢትዮጵያ ደግሞ በዛ ወቅት በ1872 አጼ ዮሐንስ ስልጣን ላይ የወጡበት ጊዜ ነበረ። የመጀመሪያው ማለት ነው ግብጾቹ ኢትዮጵያ ላይ የከፈቱት ጦርነት The Battle of Gundet የተባለው አራኪምቤይ እና ዴንማርካዊው የጦር መሪ ኮሎኔል አሌንድሮፕ በምጽዋ በኩል የግብፅን የጦር ኃይል ይዘው ወደ ኢትዮጵያ የገቡበት ጊዜ ነበረ። በ1875 ዓመተ ምህረት በ November 16 የአጼ ዮሐንስ ጦር ደግሞ ከግብፅ እስማኤል ፓሻ ጦር ጋር በጉንደንት መንደሮች ላይ ጦርነት ገጠሙ ማለት ነው። ግብጽ በወቅቱ ከነበሯት 32,000 ጦሮች መካከል 18,900 ጦሮችን ነበረ በኢትዮጵያ ያሰለፈችው። በዚያ ጦርነት ላይ ግብጽ በተለይም ደግሞ በኮሎኔል አሌንድሮፕ የእሱ ጦር ሙሉ በሙሉ ድምጥማጡን ጠፍቷል ማለት ነው በኢትዮጵያ ጦር። ቴስላው ጀስማን የተባለ ታዋቂ የዓለም አቀፍ የታሪክ ጸሐፊ የግብፃውያን ወረራ በኢትዮጵያ ላይ በተሰኘ 1959 በጻፈው በዚህ መጽሐፉ ላይ ይህንን ሽንፈት ጽፎታል። የጠፋ ሙሉ ለሙሉ የጠፋ የጦር ኃይል ሲል ነው ስያሜ የሰጠው። ይሄ እንግዲህ እንደገና ደግሞ ዴንማርካዊ የጦር ቅጥረኛም ኮሎኔል አሌንድሮፕ የሚመራውም የነበረው ከ4000 በላይ ጦር ኃይሎች ይዞ ነበረ የተሰለፈው ለጦርነት ማለት ነው። ነገር ግን አንድ ፈረሰኛ እንኳን ሳይቀረው በአፄ ዮሐንስ ጦር ተደምስሷል። የግብፅ ጦረኞች እግረኞቹ ማምለጠዋል ማለት ነው። ፈረሰኞቹ ግን ሙሉ በሙሉ ተደምስሰዋል ይላል ታሪኩ። በዚህ የተደመሰሰ ጦርነት ላይ ጦሩን ይመራ የነበረ ደግሞ ሌላ አሜሪካዊ ዝነኛ የጦር አዛዥ ነበረ፣ ሜጀር ዳኒሰን የሚባል። ይሄ የጦር መሪም ከነጦሩ ነው የወደመው፣ ግብጽ ያሰለፈችው ማለት ነው። በኢትዮጵያ ጦር ወድሟል። ሌላው ስዊዘርላንዳዊ የጦር መሪ ተሰልፎ ነበረ፣ ሜጀር አድርሆልትስ የሚባል፣ እሱም ተሸንፏል። ዝነኛው ቱርካዊም ሜጀር ረሺድ ቤይ በዚሁ በአፄ ዮሐንስ ጦር አማካኝነት የግብፅን ጦር ሙሉ በሙሉ ደምስሷል ማለት ነው። በአጠቃላይ ይሄ ትንታኔ የሚያሳየን ምንድን ነው? ኢትዮጵያ የእግዚአብሔርን ልዕልና ይዛ መቀጠል የምትፈልግ ሀገር ናት። እስከ ዛሬም አድርገዋለች፣ ከዚህ በኋላም ታደርገዋለች። ስለዚህ ኢትዮጵያን በጦርነት ወይንም በጉልበት አሸንፋለሁ ብሎ ማሰብ በራሱ ከፈጣሪ ጋር እንደ መጣላት ይቆጠራል። ምክንያቱም ይሄ ሕዝብ ፈጣሪን በልቡ ይዞ ፈጣሪን በማስቀደም በፈጣሪ ክብር ላይ የማይደራደር ሕዝብ ስለሆነ እግዚአብሔር ሁልጊዜ ለኢትዮጵያ አሸናፊነትን ያቀዳጃታል።